በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ አባታችን መላከ ምሕረት ስዩም ያለው የዚህ ደብር ዋና አስተዳዳሪ፣ ክቡር አባታችን መጋቢ ሐዲስ ቀለመ ወርቅ የዚህ ደብር ዋና ጸሐፊ፣ የተከበሩ አባታችን መላከ ሕይወት ቀሲስ መልካሙ የዚህ ደብር ዋና የቁጥጥር ኃላፊ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ደግሞ በዚህ ቅዱስ ስፍራ የተሰበሰባችሁ የተወደዳችሁ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምናደራችሁ፣ እንደምንቆያችሁ፣ እንደምንከረማችሁ ከያለንበት ጠርቶ ሰብስቦ ለዚች ለተቀደሰች ዕለትና ቦታና ስፍራ የሰበሰበን አምላካችን ፈጣሪያችን ንጉሳችን ቅድስት ሥላሴ ለዘላለም የተመሰገነ ይሁን። ነገ ደግሞ ታላቁ ጾም ጾመ ነነዌ ይገባል። የነገውን ጾም ምክንያት በማድረግ ለጥቂት ደቂቃ ወንጌል እንማማራለን። የምንማማርበት የወንጌል ትምህርታችን የሚሆነው ጾመ ነነዌና ሕገ ሱባኤ የሚል ይሆናል። በዚህ ውስጥ ምነው ተኝተሃል የሚል የትምህርት ርዕስ መነሻ በማድረግ ወንጌላችንን እንማማራለን። ለእኔ ለባሪያው የማስተምርበትን አንደበት እናንተም የምትሰሙበትን እዝነ ልቦና እንዲሁም ደግሞ ቅዱስ ቃሉን ተምረን አስተውለን ወደ ሕይወታችን ተግብረን መንፈሳዊ ያማረ የተወደደ ፍሬን አፍርተን ለመንግሥተ ሰማያት እንድንበቃ እግዚአብሔርን እንድናስደስት በወንጌሉ እንድንኖር እንደ ክርስትና እንድንመላለስ እግዚአብሔር አምላካችን ለሁላችን ይርዳን፣ መንፈስ ቅዱስ ያግዘን። ጾመ ነነዌና ሕገ ሱባኤ። ከቤተ ክርስቲያናችን ሰባቱ ታላላቅ አጽዋማት መካከል ነገ የሚገባው ታላቁ ጾም ጾመ ነነዌ ነው። ጾመ ነነዌ የሚባለው የነነዌ ሕዝቦች የጾሙት የአዋጅ ጾም ስለሆነ ነው። መነሻውን ስንመለከት ነነዌ የምትባለው ከተማ የአሦር ዋና ከተማ ነች። ይቺ ከተማ ከኢየሩሳሌም በስተምስራቅ ከ1200 ኪሎ ሜትር ርቀት ላይ የምትገኝ እጅግ በጣም ታላቅ የነበረች ከተማ ነች። ይቺ ከተማ በውስጧ ከ120 ሺህ ሕዝብ በላይ እንዲሁም ደግሞ ብዙ ከብቶች፣ ብዙ እንስሶች በውስጧ ይኖሩ የነበረ ከተማ ነች። ከከተማ ስፋቷ የተነሳ መጽሐፍ ቅዱስ የዚች ከተማ ስፋት አጥሯ ቢለካ የ3 ቀን ጉዞ ያህል ነው ብሎ ይነግረናል። ይሄ ማለት ምን ያህል ከተማዋ ትልቅ እንደነበረች ልንገነዘብና ልናውቅ ይገባል። በዚች ከተማ ታዲያ እጅግ ብዙ ሕዝብ ስላለ 120 ሺህ ሕዝብ በዛን ጊዜ በ700 ዓመተ ዓለም ላይ ብዙ ሕዝብ ስለነበረ እነዚህ ሕዝቦች እጅግ በጣም ባለጠጎች፣ ከተማዋም በስልጣኔ በዛን ጊዜ ከፍ ያለች ስለነበረች ሕዝቦቿ በቅልምጥ በተመቸ ሁኔታ ይኖሩ ስለነበረ እግዚአብሔርን መርሳት ጀመሩ። እግዚአብሔርን ረስተው በኃጢአት በእርኩሰት ጣዖትን በማምለክ በመተትና በሟርት እግዚአብሔርን እጅግ በጣም አሳዘኑ። ብዙ በደል፣ ብዙ ሞት፣ ብዙ ኃጢአት፣ ብዙ ደም በከተማዋ ተገኘ። ይህንን ግፍና ይህንን በደል ይህንን ኃጢአት እግዚአብሔር አምላክ ተመለከተና ነነዌን በመቅሰፍት ሊቀጣት ሊያጠፋት እግዚአብሔር አምላክ በቁጣ ተነሳ ይለናል። እግዚአብሔር አምላክ ለመጨረሻ ጊዜ ነነዌን ከማጥፋቱ በፊት፣ ሕዝቦቿን ከመደምሰሱ በፊት የመጨረሻ መልእክት፣ የማስጠንቀቂያ መልእክት በነቢዩ መልእክቱን በሚያስተላልፍበት በዮናስ አማካኝነት ወደ ነነዌ ሕዝቦች ንስሐ እንዲገቡ ለዮናስ እግዚአብሔር አምላክ መልእክት ነገረው። ይቺ ከተማ በፊቴ ኃጢአትን ሰርታለች፣ ነውርን ሰርታለች፣ በድላለች፣ ሕዝቦቿ እጅግ በጣም በክፋት ተመላልሰዋልና ወደዚህ ሕዝብ ሂድና ንስሐ እንዲገቡ ንገራቸው ብሎ እግዚአብሔር አምላክ በዛን ጊዜ ለነበረው ለነብዩ ለዮናስ መልእክት ነገረው። ነብዩ ዮናስ ማለት ከደቂቀ ነቢያት መካከል አንደኛ የነበረ ነብይ ነው። ነብዩ ዮናስ ከደቂቀ ነቢያትም የሚለይበት የራስ የሆነ መለያ የነበረው ሰው ነው። ነብዩ ዮናስ የሚለየው ለምንድን ነው? ከሌሎች ከመጽሐፍ ቅዱስ ውስጥ ካሉት ነቢያቶች ውስጥ ነብዩ ዮናስ የተጠቀሰው በትንቢተ ዮናስ ብቻ ነው። የእሱንም ታሪክ የምናገኘው ወደዚህ ወደ ነነዌ ሕዝቦች መልእክት እንደተላከና ወደ እነዚህ ሕዝቦች ሄዶ መልእክቱን አድርሶ እንደጨረሰ ብቻ ነው የምንመለከተው። ስለዚህ የዚህ ነቢይ ታሪክ አጭር ቢሆንም ግን ታላቅ የሆነ ነብይ ነው። ነብዩ ስንመለከት ጸባዩ ወይንም ባህሪው የዋህ ገራገር የሚባል ወይንም ደግሞ በዚህ በእኛ አስተሳሰብ እንደው በቃ ጅል የሚመስል ነብይ ነው። እንዴት እንደሆነ በኋላ ታሪኩን ስንመለከት እንመለከተዋለን። ዮናስ የነበረው ኢየሩሳሌምን የገዛው ኢዮርብዓም የሚባለው ጨካኝ፣ በጣም ክፉ፣ እግዚአብሔርን የማያውቅ ንጉሥ በነገሰበት ዘመን የነበረ ነብይ ነው። ታዲያ ነብዩ ዮናስ የእግዚአብሔርን መልእክት የእግዚአብሔርን ሐሳብ ከተቀበለ በኋላ በቀጥታ ወደ ነነዌ ሕዝቦች አልሄደም። ይልቁንም ወደ ምዕራብ ተርሴስ ወደሚባል ሀገር መሸሽ ፈለገ። ከእግዚአብሔር መራቅ ፈለገ። ከእግዚአብሔር ለመሸሽ ሲል መርከብ ተሳፍሮ ለመርከበኞቹ ከፍሎ በመርከብ ጉዞ ጀመረ። ወደ ተርሴስ ሀገር ሊሻገር ከእግዚአብሔር ሊሸሽ። እንግዲህ የዋህነቱ ሞኝነቱና ጅልነቱን የምንመለከተው ዮናስን እዚህ ነው። እግዚአብሔር አምላክ በሁሉም ቦታ እንዳለ በሰማያትም በምድርም በጥልቅም በሁሉም ስፍራ የእግዚአብሔር መንፈስ እንዳለ አልተረዳም ነበር። እግዚአብሔርን የሚያስበው በአንድ ቦታ ብቻ የተወሰነ አምላክ ወይንም ፈጣሪ እንደሆነ አድርጎ ስላሰበ ከእግዚአብሔር ልሽሽ ብሎ ጉዞ ወደ ተርሴስ ሀገር በመርከብ ተሳፍሮ ጉዞ ጀመረ። ታዲያ ይህንን ሙሉ ለሙሉ ታሪኩን የምናገኘው በትንቢተ ዮናስ ላይ ነው። መጽሐፍ ቅዱስ ላይ የሰፈረው የትንቢተ ዮናስ መጽሐፍ አራት ምዕራፎች አሉት። ከምዕራፍ 1 እስከ ምዕራፍ 4 ነው። 2 ገጽ ነው። በጣም አጫጭር ተደርጎ ነው የተጻፈው። ጸሐፊውም ራሱ ነቢዩ ዮናስ እንደሆነ ይገልጽልናል። ታዲያ ይህንን አራቱ ምዕራፍ ጥቂት ወስደን ከኛ ሕይወት ጋር አገናዝበን እንመለከተዋለን። ከምዕራፍ 1 እስከ ምዕራፍ 4 ያለውን ስንመለከት የመጀመሪያ የምናገኘው ምዕራፍ 1 ላይ ያለውን ታሪክ ነው። ምዕራፍ 1 ላይ ያለውን ታሪክ ስንመለከት የምናገኘው እግዚአብሔር ለነብዩ ለዮናስ መልእክት ከነገረው በኋላ ዮናስ አልታዘዝም ብሎ ከእግዚአብሔር እንደሸሸና እንደኮበለለ ምዕራፍ 1 ከቁጥር 1 እስከ ቁጥር 3 ይነግረናል። ዮናስ ከእግዚአብሔር ኮበለለ። ከማይኮበለለው ከማይሸሸው አምላክ ሸሸ። ነብይ እኮ ነው። ስራው ለሰዎች ትንቢት መናገር ነው። እግዚአብሔር የሚሰጠውን ትንቢት ለሰዎች ማስተላለፍ ነው። ሌላ ስራ የለውም። ይሄን ስራውን እምቢ አለ። እምቢ ብሎ ከዚህ መሸሽ ፈለገ። ለምን ሲባል የነነዌ ህዝቦች በጣም ጨካኞች እንደሆኑ ያውቃል። በጣም ጨካኞች ናቸው። በጣም አረመኔዎች ናቸው። የሰው ደም የሚያፈሱ ናቸው። ለጣዖት የማይሰግዱ የማይንበረከክ ሰው ካገኘ የሚገሉ ናቸው። በቀጥታ ፍርዳቸው ሞት ነው። ይህን ስለሚያውቅ ሞትን ፈራና የእግዚአብሔርን ትእዛዝ እምቢ አለ። መልእክቱን አላደርስም አለ። ስለዚህ በዚህን ጊዜ ከእግዚአብሔር ሸሸ፣ ኮበለለ። ወገኖች እኛም ከእግዚአብሔር በብዙ ሁኔታ ውስጥ ሸሽተናል፣ ኮብልለናል። በልጅነታችን በጥምቀት ወደ ቤተ ክርስቲያን ወላጆቻችን አመጡን። ከዛ በኋላ እያቆረቡ በቤተ ክርስቲያን ቅዳሴውን ዝማሬውን እያሳዩን የቤተ ክርስቲያንን ጣዕሟን፣ ስብከቷን፣ ትምህርቷን፣ ቅዳሴዋን፣ ቁርባኗን ተካፍለን በዛ አደግንና የሆነ ጊዜ ከእግዚአብሔር ሐሳብ፣ ከእግዚአብሔር ዓላማ፣ ከእግዚአብሔር እቅድ ውጪ ወጥተን ዓለም አታላን፣ ኃጢአት አሳስቶን ከእግዚአብሔር የኮበለልን ብዙ ሰዎች አለን። ክርስትና አልፈልግም፣ አይ እኔ አክራሪ ክርስቲያን መሆን አልፈልግም ብለን እንደ አሕዛብ መመላለስ ከጀመርን ቆየን። እግዚአብሔር አይሻለኝም ብለን ወደ ዛሩ፣ ወደ ቃልቻው፣ ወደ መተቱ ከኮበለልን ረጅም ጊዜ ሆነን። ነቢዩ ዮናስም ከእግዚአብሔር በእንዲህ አይነት ሐሳብ ነው የኮበለለው። አልቀበልም አለው እግዚአብሔርን። ይህንን መልእክት አላደርስም፣ ሞት ለምን እሞታለሁ አለ። በጣም ሞት የሚፈራ ነቢይ ነው ነቢዩ ዮናስ። ስለዚህ በዚህ ውስጥ ነው ይህ ምዕራፍ 1ን የምናገኘው። ነቢዩ ዮናስ ከእግዚአብሔር እንደሸሸና እንደኮበለለ እናያለን። መርከብ ላይ ከወጣ በኋላ መርከቡ በጣም ትልቅ ነው። በውስጥ በኩል መተኛ አለው መርከቡ። ዮናስ እዛ ውስጥ ገብቶ መርከብ ውስጥ ተኛ። መርከቡ ብዙ መርከበኞችና የመርከቧን አለቃ ይዟል፣ እንዲሁም ደግሞ እቃዎችን ይዟል እና ዮናስን ይዟል። ታዲያ ይቺ መርከብ በዛ ባህር እየተጓዘ እግዚአብሔር አምላክ ዮናስን ሊያስተምረው ታላቅ ነፋስ በዛ ባህር ላይ እግዚአብሔር አምላክ አመጣ። ነፋሱ ከመጣ በኋላ ያ ባህር በማዕበል መናወጥ ጀመረ። መርከቡ ሊሰበር ደረሰ። እዛ ያሉት መርከበኞች በጣም ጨነቃቸው፣ የሚያደርጉት ጠፋቸው። መርከቧ ላይ ያለውን ዕቃዎች በሙሉ አንስተው ወደ ባህሩ ጣሉት። ቢጥሉትም መርከቧ ከመንገላታትና ለመሰበር ከመድረስ ያገታት አልነበረም። መርከቧ ልትሰበርና ልትሰምጥ ደረሰች። የዚህን ጊዜ የመርከቧ አለቃ ቢጨንቀው ወደ ውስጥ ሲገባ ዮናስ ተኝቶ ያንኮራፋ ነበር ይላል ምዕራፍ 1 ላይ። ያንኮራፋ ነበር። ቃል በቃል ነው መጽሐፍ ቅዱስ የዮናስን ሁኔታ የሚገልጸው። እዛ መርከብ ላይ የነበረውን ሁኔታ ያስቀመጠው ቃል በቃል ነው። ዮናስ በመርከቡ በውስጠኛው በኩል ተኝቶ ያንኮራፋ ነበረ። አንድ ሰው እንዲሁ ሲተኛ ጥልቅ እንቅልፍ አይዘውም። አንድ ሰው ግን እያንኮራፋ ከሆነ በጥልቅ እንቅልፍ ውስጥ ነው ማለት ነው። ዮናስ በዛ በጭንቅ ሰዓት፣ ዮናስ በዛ ያቺ የተሳፈረባት መርከብ በማዕበል በምትናወጥበት ሰዓት ህዝቡ ሰው እየጮኸ እሱ ግን ተኝቶ ነበረ። ድብን ያለ እንቅልፍ ተኝቶ ያንኮራፋ ነበር። የዚህን ጊዜ የመርከቡ አለቃ ደነገጠ። ምን አይነት እንቅልፍ ቢወስደው ነው? እኛ እንዲህ እየጮኸን አይነሳም። መርከቧ እየተንገላታች እንኳን አይነሳም። ምን ሆኖ እንደዚህ ጥልቅ እንቅልፍ የወሰደው ብሎ የመርከቡ አለቃ እስኪገረም ድረስ ዮናስ በጥልቅ እንቅልፍ ውስጥ ተኝቶ ያንኮራፋ ነበር። አንዳንዶቻችን እንደዚህ ነን። በሕይወታችን መከራ መጥቶ መንፈስ እየተጫወተብን እድላችን ተዘግቶ ጤና አጥተን ካንሰሩ፣ ጉበቱ፣ ኩላሊቱ፣ አንጀቱ፣ ጨጓራው፣ ራስ ምታቱ፣ የወገብ ህመሙ፣ የእጅ ህመሙ፣ የእግር ህመሙ እያሰቃየን ቤተሰባችን ሰላም አጥቶ እኛ ራሳችን ሰላም አጥተን መተኛት አቅቶን በጭንቀት እየናወዝን ምንሰራውን ሳናውቅ ምንበላውን ሳናውቅ ዛሬ ደህና ሆንኩ ስንል ነገ እየታመምን ግራ ገብቶን ግን ተኝተናል። መፍትሄውን አጥተን ተኝተናል። ምንም ላይመስለን ተኝተናል። እንዲያው ሐኪም ቤት እንሄዳለን፣ 30ውን ኪኒን ይዘን እንመጣለን፣ እንውጣለን። ወደሚፈውሰን ወደ እግዚአብሔር እንኳን ለመምጣት ከተኛንበት ነቅተን አንጓዝም፣ አንመላለስም። በእግዚአብሔር ቤት ተኝተናል። ይልቁንም ደግሞ ሁላችንም አገራችን እንዲህ አይነት ስቃይ ውስጥ እንዲህ አይነት መከራ ውስጥ ሆና ተኝተናል። ከኛ ይልቅ ከምዕመኖቿ ይልቅ አገልጋዮቿ ተኝተዋል። ከጳጳስ ጀምሮ እስከ ዲያቆን ድረስ ያለው የአገልጋዮች ተዋረድ በሙሉ ተኝቷል። አገልጋዮች በአሁኑ ሰዓት የተኙበት ጊዜ ነው። እንደ ዮናስ ሀገሪቷ እንዲህ ምስቅልቅል ወጥቷል፣ እንዲህ ተቸግራ እንደ ነቢዩ ዮናስ ጥልቅ እንቅልፍ ውስጥ ገብተን የተኛን ብዙ አገልጋዮች አሉ። ታዲያ ይሄ አለቃ የመርከቡ አለቃ ገባና ዮናስን ቃል በቃል እንዲህ አለው። ምዕራፍ 1 ከቁጥር 6 እንደዚህ ይላል። ምዕራፍ 1 ከቁጥር 6 ትንቢተ ዮናስ። መጽሐፍ ቅዱስ የያዛችሁ ሰዎች ምዕራፍ 1 ከቁጥር 6 ያለውን ቃል እናነባለን። እንዲህ ይላል። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያድነን ዘንድ ተነስተ አምላክህን ጥራ አለው ይላል። እንዲህ አለው። መርከበኞቹ በሙሉ ካለቃው ጀምሮ በቃ አምላካቸውን ሲጠሩ ነበር፣ አድነን እያሉ ነበረ። በእንዲህ አይነት ጩኸት ውስጥ ስለነበሩ ወደ ዮናስ ገባና ምነው ተኝተሃል? ተነስተ ወደሚያድነን ወደ አምላክ ልመናን አቅርብ፣ ጩህ፣ ጸልይ ብሎ ዮናስን ቀሰቀሰው። ዮናስ ተቀስቅሶ ተነሳ። ሲነሳ አገር ምድሩ ቀውጥ ሆኗል። መርከቧ ትናወጣለች፣ ልትሰበር ደርሳለች። ግማሹ ያለቅሳል፣ ግማሹ ተንበርክኮ ይጸልያል፣ ግማሽ ወደዛ ወደዚህ ይላል። ወጥቶ ሲያይ ማዕበሉ እየተናወጠ ነው። የዚህን ጊዜ ዮናስ በራሱ ጥፋት ይሄ ማዕበል እንደመጣ ገባው። ለምን? የማዕበሉ ጌታ፣ የባህር ጌታ፣ የሰማይና የምድር ፈጣሪ እግዚአብሔርን አልታዘዝም ብሎ ከሱ ሊሸሽ ስለፈለገ ይሄ አይነት መዓት እንደመጣበት ዮናስ ገባው። ከገባው በኋላ ወዳጆቼ በቃ አይዟችሁ፣ ይሄ ሁሉ መዓት የመጣባችሁ በእኔ ጥፋትና ኃጢአት ምክንያት ነው። ስለዚህ እንዳትጠፉ እኔን አንስታችሁ ወደ ባህሩ ጣሉኝ። የዛን ጊዜ ማዕበሉ ጸጥ ይላል፣ መርከቧን በሰላም ጉዞዋን ትሄዳለች፣ በሰላም ትደርሳለች ብሎ ነገራቸው። ወገኖቼ አገራችን እኮ እንዲህ አይነት ችግር ውስጥ ያለችው፣ በሕይወታችን ያለው ብዙ አይነት ችግር የሚታየው ከእያንዳንዳችን ኃጢአት የተነሳ ነው። ሀገራችን እንዲህ አይነት መከራ ውስጥ የገባችው እኛ ዘረኛ ስለሆንን ነው። እኔና እናንተ ዘረኛ ባንሆን ሀገራችን እንደዚህ ችግር ውስጥ አትገባም ነበር። በሚሊዮን የሚቆጠር ደም የፈሰሰባት በዘረኝነት የተነሳ ነው። ዘረኛ በመሆናችን ነው። እያንዳንዳችን ስለዚህች ሀገር መከራ መግባት እግዚአብሔር ይጠይቀናል። እኛ ለእግዚአብሔር አልታዘዝ ስንል ከእግዚአብሔር በመሸሻችን፣ ከእግዚአብሔር በመኮበለላችን፣ እግዚአብሔር የማይወደውን ጣዖትን በማምለካችን፣ ዛርን በማንገሳችን፣ መተትን በመውደዳችን፣ ዘረኞች በመሆናችን፣ ምቀኛ ተንኮለኛ በመሆናችን እግዚአብሔር አምላክ መዓቱን በእኛ ምክንያት ለሀገራችን አምጥቷል። የመጣው መዓት ደግሞ ሁላችንንም እያንገላታን ይገኛል። ስለዚህ ሁላችንም እንደ ነቢዩ ዮናስ ራሳችን ላይ ልንፈርድ ይገባል። ነቢዩ ዮናስ ራሱ ላይ ፈረደና በቃ እኔን አንስታችሁ ወደ ባህር ጣሉኛል። ራሱን መስዋዕት ማድረግ ፈለገ። የዚህን ጊዜ በቃ ሰላም ትሆናላችኋል። ምናልባት ሀገራችን እኮ ሰላም የምትሆነው እኔና እናንተ ራሳችን ላይ ፈርደን ንስሐ ስንገባ ነው። ራሳችን ላይ ፈርደን ለእግዚአብሔር ስንገዛ ነው። አብዛኛው የሀገራችን ችግር የመጣው ደግሞ በቤተ ክህነቱ ችግር ምክንያት፣ በአገልጋዮች ችግር ምክንያት ለእግዚአብሔር አልታዘዝ በማለታችን፣ እግዚአብሔር የሚፈልገውን የአገልግሎት ተልእኮ አልቀበል ስላለን ነው። ለእግዚአብሔር አልታዘዝ ያለ አገልጋይ ደግሞ እሱም ይቀጣል፣ ሌላውም ብዙውም ያለው ሰው አብዛኛው ይቀጣል። ስለዚህ እንደ አገልጋይም እኛ አገልጋዮች፣ የቤተ ክርስቲያን አገልጋዮች፣ የሃይማኖት መሪዎች ራሳችንን መስዋዕት አድርገን ለእግዚአብሔር ማስገዛት አለብን። የእግዚአብሔርን ድምፅ፣ የእግዚአብሔርን ሐሳብ መስማት አለብን። ይህ ትንቢተ ዮናስ በዋናነት የሚያጠቃልለው ምዕመኑን፣ ሕዝቡን ብቻ ሳይሆን አገልጋዮችንም ጭምር ነው። ዮናስ ራሱ ላይ ፈረደ። በቃ ሰዎቹ እንጣሉ አሉ። እግዚአብሔር አምላክ የዚህን ሰው ደም በራሳችን አትፍረድ፣ ይቅር በለን ብለው እሱን ወደ ባህር ጣሉት። ወደ ባህር ሲጥሉት ከእግዚአብሔር የተላከ ታላቅ አሳ አንበሪ፣ ታላቅ አሳ ዮናስን አየር ላይ ቀለበውና ይዞት ወደ ባህር ውስጥ ገባ። ከዛ በኋላ መርከቧ ተረጋጋች፣ ማዕበሉም ጸጥ አለ። በሰላም ጉዟቸውን አጠናቀቁ። ዮናስ በዛ አሳ አንበሪ ውስጥ 3 መዓልትና 3 ሌሊት አደረ፣ ተቀመጠ።
እንግዲህ አስቡ፣ አሁን እንደው በተዘጋ በጨለማ ቤት ውስጥ 3 ቀን አይደለም አንድ ቀን ብንቀመጥ እንዴት ነው የሚጨንቀን? እንዴት ነው የምንሆነው? አይደለም በተዘጋ ቤት እኮ አሁን ሁላችንም እንዲሁ እየተነፈስን እየተንቀሳቀስን ጭንቀታሞች ነን፣ ግራ ገብቶናል። ዮናስ ግን በአሳ አንበሪው 3 መዓልትና 3 ሌሊት ተቀመጠ። የዚህን ጊዜ ጸጸተው፣ አለቀሰ። ምዕራፍ 2 ላይ የምንመለከተው ይህንን ነው። ዮናስ አለቀሰ፣ በእግዚአብሔር ፊት ንስሐ ገባ። ይቅር በለኝ፣ በድያለሁ፣ መልእክትን አልተቀበልኩም፣ ማስጠንቀቂያን አልሰማውም፣ ወደ ላከኝ ቦታ አልሄድኩም እና ይቅር በለኝ ብሎ በእግዚአብሔር ፊት ንስሐ ገባ፣ ጸለየ፣ አለቀሰ። እግዚአብሔር አምላክም የዮናስን ጸጸት ንስሐና ጸሎት ተቀበለና አሳ አንበሪውን ወደ ነነዌ ሀገር ወደምትወስደው የምድር ዳርቻ ወስዶ እንዲተፋው አዘዘው። አሳ አንበሪውም ሄደና በምድር ዳርቻ ላይ በምዕራፍ 3 ላይ ዮናስን ተፋው። ምዕራፍ 3 ላይ የምናገኘው ዮናስ ለእግዚአብሔር መታዘዙ ነው። ዮናስ ለእግዚአብሔር ሲታዘዝ በቃ ከዚህ በኋላ ወደምትልከኝ እሄዳለሁ፣ ወደ ነነዌ ሕዝቦች እገባለሁ አለና በቀጥታ ወደ ከተማው ገባ። የአንድ ቀን እግር ጉዞ ተጓዘና ወደ ከተማው ገባ። ወደ ከተማ ከገባ በኋላ ምዕራፍ 3 ላይ ከቁጥር 4 ላይ እንደዚህ ይላል። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮሆም የከተማይቱን ሕዝብ እንደዚህ አለ፣ በ3 ቀን ውስጥ ነነዌ ትገለበጣለች አላቸው። የዚህን ጊዜ የነነዌ ሕዝቦች በእግዚአብሔር አመኑ። ወዲያውኑ በቅጽበት በዚህች ቃል ነቁና ደነገጡ። ንጉሡም ይህን ሰማና ደነገጠ። በከተማ ያለው 120,000 በላይ ሕዝብ ደነገጠ፣ በእግዚአብሔር አመነ። ከዛ በኋላ ንጉሡ አዋጅ አዘዘና ከሰው እስከ እንስሳ ነፍስ ያለው በሙሉ ጾም ለ3 ቀን አውጃለሁ፣ ሁሉም ከውሃ ከምግብ ተከልክሎ ይጹም ብሎ አወጀ። እንግዲህ ይህ ሁሉ የሆነው በዮናስ በአንዲት ቃል የተነሳ ነው። ሕዝቡም ሰማ። እኛውን አንሰማም። አይደለም አንዲት ቃል አንድ ሙሉ ስብከት ቢሰበክልን አንሰማም። ንስሐ ግቡ ብንባል አንሰማም። ወደ እግዚአብሔር ተመለሱ ብንባል አንሰማም። እባካችሁ ቀኒቷ፣ ጊዜው፣ ዘመኑ ክፉ ነው። ወደ እግዚአብሔር እንመለስ፣ በጎ እንሁን፣ መልካሞች እንሁን፣ ለእግዚአብሔር እንታዘዝ፣ ዛሩ ሟርቱ መተቱን እንጣል ብንባል አልሰማ ብለናል። አልሰማ ስላልን እኮ ነው የሀገራችን ሁኔታ በየአስርት ዓመቱ እየከፋ እየከፋ መጣ። ከ60ዎቹ በኋላ የሀገራችን ሁኔታ በጣም እየከፋ ነው። ሁልጊዜ መከራ፣ ሁልጊዜ ስቃይ፣ ሁልጊዜም ችግር። ለምን ሲባል እኛ ከፋን፣ እኛ አልሰማልን፣ እኛ ወደ እግዚአብሔር አልመለሳልን። የነነዌ ሰዎች ግን በአንድ ጊዜ በእግዚአብሔር አመኑና ወደ እግዚአብሔር ተመለሱ። ማቅ ለብሰው ከእንስሳ እስከ ሰው ከምግብና ከውሃ ተከልክለው ሱባኤ ገቡ። ንጉሱም ልብሰ መንግስቱን አውልቆ በማቅ ለብሶ መሬት ላይ ተደፍቶ በእግዚአብሔር ፊት አለቀሱ። ህዝቡ በሙሉ በእግዚአብሔር ፊት አለቀሰ፣ ንስሐ ገባ። እግዚአብሔር አምላክም ይህንን አዳመጠ፣ ልመናቸውን ሰማ፣ እውነተኛ ንስሐቸውን ተቀበለና ማራቸው፣ ይቅር አላቸው፣ ከቁጣውም ተመለሰ። እግዚአብሔር አምላክም ክፉ ነገር አላደረገባቸውም ይላል። ምዕራፍ 3 ላይ የምናገኘው የነነዌ የዮናስ ስብከት የነነዌ ሕዝብ መመለስና ወደ እግዚአብሔር አምላክም ከቁጣው መመለሱን ነው የምናየው። ምዕራፍ 4 ላይ የመጨረሻው የምናገኘው የእግዚአብሔር ምሕረትና የዮናስን ብስጭት ነው። እግዚአብሔር አምላክ የነነዌን ሕዝቦች ከማራቸው በኋላ ዮናስ እንዲህ አለ። በጣም ተበሳጨ፣ ተናደደ። በእግዚአብሔር ምሕረት ተናደደ። ለምን ተናደደ ስንል እኔ ተናግሬ እኔ ሰብኬ ትጠፋላችሁ ብዬ ይኸው አንተ ማሪ ይቅር ባይ ታጋሽ ምሕረትም የበዛ መሆንን አውቄ ይህንም እያወቅኩ ብሸሽም ግን መልሰኝ ይህን ሰብኬያቸው አንተ ማርካቸው አለ።
ስለዚህ ከዚህ በኋላ ምንም ብናገር የእግዚአብሔር ሰው የእግዚአብሔር ነቢይ የሚለኝ የለም አለ። ስለ ራሱ ክብር ተጨነቀና ተበሳጨ። የራሱ ክብር ነው ያስጨነቀው እንጂ ማገልገሉ አላስጨነቀውም። የሕዝቡ ንስሐ መግባትና መማር አላስጨነቀውም። የራሱ ክብር አስቀደመ። ስለ ራሱ ክብር ተበሳጨ። በቃ ከዚህ በኋላ አይሰሙኝም፣ ማንም አይሰማኝም አለ። እግዚአብሔር አምላክ ሁልጊዜ አይቆጣም፣ ሁልጊዜም አይምርም። እግዚአብሔር አምላክ ግን የሚፈጥነው ለቁጣ ሳይሆን ለምሕረት ነው። መጽሐፍ አርጋኖን ላይ የተራበ ሆድ ለምግብ እንደሚቸኩል እግዚአብሔር አምላክም ይቅር ለማለት ይቸኩላል ይላል አባ ጊዮርጊስ ዘጋስጫ። እግዚአብሔር አምላክ ይቅር ለማለት ይቸኩላል። እኛውን ሲርበን ለምግብ እንደምንቸኩል ለመብላት እንደምንሮጠው እግዚአብሔር አምላክም ንስሐ ወደሚገባው ወደሚጸልየው ወደሚያለቅሰው ይቅር ለማለት ይቸኩላል፣ ይፈጥናል ይላል። ስለዚህ ንስሐ ብንገባ ምንም አይነት ኃጢአት ምንም አይነት በደለኛ ብንሆን ንስሐ ከገባን፣ እውነተኛ ንስሐ ከገባን፣ ካለቀስን በእግዚአብሔር ፊት ማረኝ ካልን እግዚአብሔር አምላክ ይቅር ይለናል። ነነዌንም በ3 ቀን ነው ይቅር ያላት እግዚአብሔር። ስለዚህ በቃ ዮናስ ተበሳጨ፣ ብስጭቱንም ገለጠ። በቃ አንተማ ይቅር ወይነ ይቅር አልካቸው፣ ከዚህ በኋላ ግን የሚሰማኝ የለም ብሎ ተናደደ። እግዚአብሔር አምላክም ዮናስን ያስተምረው ዘንድ በቅልና በትል ላይ ትልቅ ትምህርት አመጣበት። ቅልና ትል። ዮናስ ከከተማ ወጣና ጥላ ፈልጎ በአንዲት ጥላ ላይ ዳስ ሰርቶ ዛሬ ሆኖ ማረፍ ፈለገ። መጽሐፍ ቅዱስ እንዲህ ይላል፣ ምዕራፍ 4 ላይ 6 ጀምሮ እንዲህ ይላል፣ እግዚአብሔር አምላክም ቅልን አዘዘ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ራስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘዘ፣ እርሷም ቅሊቱን መታቻት፣ ደረቀችም። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስን አዘዘ። ዮናስንም እስኪዝል ድረስ ፀሐይ ራሱን መታው። ራሱም ተስፋ ቆርጦ ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ስለዚች ቅል ታዝናለህን? አለው። እርሱም እስክሞት ድረስ እጅግ አዝኛለሁ አለው። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካት በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀችው ቅል አዝናሃል። እኔስ ቀኛቸውና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው ይላል። ዮናስ በዚህ ትልቅ ትምህርት ተማረ ይላል። ስለዚህ ወገኖቼ እግዚአብሔር አምላክ እኛን ሲያስተምረን በትልቅ ነገር አይደለም የሚያስተምረን፣ በትንሽ ነገር ነው የሚያስተምረን። ለመማር ግን ዝግጁ እንሁን። እግዚአብሔር እንዲያስተምረን ዝግጁ እንሁን። እግዚአብሔር ይቅር እንዲለን ራሳችን በእግዚአብሔር ፊት ይቺን ሶስቷን ሱባኤ እንጠቀምባት፣ ንስሐ እንግባባት፣ እናልቅስ፣ እንታገስ። እግዚአብሔር ይቅር እንደሚለን እንመን። ብዙዎቻችን ንስሐ ሱባኤ የምንገባው የሆነ ትዳር ለማግኘት፣ የሆነ ቤት ለማግኘት ወይም የሆነ መኪና ለማግኘት ምናምን ነው እንጂ እንደው እግዚአብሔር አምላክ እባክህ ይቅር በለኝ፣ እባክህ ሀገራችንም ይቅር በላት ብለን አይደለም ሱባኤ የምንገባው። ብዙዎቻችን ገዳም የምንሄደው የሆነ ነገር ሲቸግረን ነው። የሆነ ቁስ ሲቸግረን ለቁሳቁስ ነው ሱባኤ የምንገባው። ሱባኤ የሚገባው ግን የእግዚአብሔርን ምሕረት በመጀመሪያ ደረጃ ለመጠየቅ ነው። አሁን የምንመለከተው በአጭሩ ሕገ ሱባኤ የሚባለው ነው። ሕገ ሱባኤ ማለት የሱባኤ ሕግጋት ማለት ነው። ሕገ ሱባኤን ስንመለከት አሁን እንግዲህ ከነገ ጀምሮ ለ3 ቀን ሱባኤ ልንገባ ነው። ሱባኤ ስንገባ እንዴት ነው ሱባኤ የምንገባው? ሱባኤ ስንገባ ምንድን ነው ተይዞ የሚገባው? በሱባኤ ወቅት ምንድን ነው የምንጸልየው የሚለውን ነው የምናየው። የመጀመሪያው ሱባኤ ስንገባ ለምን ሱባኤ እንደምንገባ እንወቅ፣ እንለይ፣ ጥያቄያችንን እንለይ። የመጀመሪያው መጠየቅ ያለብን እግዚአብሔር በሱባኤ ወቅት እግዚአብሔር ይቅር እንዲለን እንዲምረን ነው። እግዚአብሔርን ይዘን በሱባኤ ወቅት መጠየቅ ያለብን። ይህን ነው ርዕስ አድርገን መግባት ያለብን። እግዚአብሔር ስለ በደሌ ስለ ኃጢአቴ ይቅር በለኝ ብለን ነው ንስሐ መግባት ያለብን፣ ሱባኤ መግባት ያለብን። ሱባኤ ስንገባ እንወቀው ለምን እንደምንገባ። ለምን እንደምንገባ ካወቅነው ሱባኤያችን በትክክልም እግዚአብሔር አምላክ መልስ እንዲሰጠን ያደርጋል። አንዳንዱ ለምን እንደሚገባ የማያውቀውም ዝም ብሎ ሱባኤ በቃ ሊያዝ ብሎ ዝም ብሎ ይገባል። ስለዚህ መጀመሪያ ለምን እንደምንገባ እንወቅ። ሁለተኛ እጅግ በጣም በጣም አንገብጋቢ የሆነ የህይወት ጥያቄ ይዘን ነው ሱባኤ መግባት ያለብን። ትዳር በጣም አንገብጋቢ የህይወት ጥያቄ ነው፣ ምንም ጥያቄ የለውም። ግን መቅደም ያለበት ቅድም እንዳልኳችሁ ስለ ነፍሳችን ነው። እግዚአብሔር እንዲምረን ነው። እግዚአብሔር እኛን ከማረ እኮ ሀገራችንን ይምራታል። ስለዚህ እኛን ከማረ ቤተሰባችን፣ ልጆቻችን፣ ዘራችን ይማራል። መጀመሪያ እንዲምረን ርዕስ ይዘን እንግባ። ሁለተኛ ጥያቄ፣ በጣም አንገብጋቢ የሆነ ጥያቄ፣ ትዳር አንገብጋቢ የሆነ ጥያቄ ነው። ለምን? በትዳር ውስጥ እግዚአብሔር ይከብራል። በትዳር ውስጥ እግዚአብሔር ከፍ ከፍ ይላል። በትዳር ውስጥ የተባረኩ የተቀደሱ ልጆች ይወለዳሉ። ትዳር ቤተሰብ ነው፣ ተቋም ነው። ስለዚህ ስለ ትዳር አዎ። ሌላው ግን ቁሳቁስ በሱባኤ ጊዜ አይጠየቅም። መኪና፣ ቤት ምናምን አይጠየቅም። በፍጹም ይሄን እንዳታደርጉ። ስለዚህ ርዕስ አድርጋችሁ መግባት ያለባችሁ አንገብጋቢ የህይወት ጥያቄ ነው። ሁለተኛ በሱባኤ ወቅት ሊደረጉ የሚገቡ ቅድመ ዝግጅቶችን መከተል ያስፈልጋል። የመጀመሪያው ማለትም አንደኛ ንስሐ እንግባ። ዛሬ ንስሐ ቀን ነው። ንስሐ እንግባ። ሶስቷን ቀን የንስሐ ቀን እናደርጋት። ንስሐ እንግባ። ንስሐ ሳንገባ ሱባኤ ብንገባ ምንም ዋጋ የለው። ንስሐ መግባት የመጀመሪያው ቅደም ተከተል ነው። ሁለተኛው በሱባኤ ወቅት የሚያስፈልጉን ነገሮች እንያዝ። ማለትም ቆሎ፣ በሶ ጥቂት ማለት ነው። ጥቂት እንደምንይዘው የሱባኤ ርዝመትና እጥረት የሚያህል ቆሎና በሶ ጥቂት ውሃ እንያዝ። ከዛ በመቀጠል መዝሙረ ዳዊት፣ የጸሎት መጽሐፍ፣ መጽሐፍ ቅዱስ እነዚህን እንያዝ። በሱባኤ ወቅት የሚጸለይ ጸሎት የመጀመሪያ መዝሙረ ዳዊት ነው። መዝሙረ ዳዊት 150ውን ይጸልያል። እቺ ሶስቷን ጾመ ነነዌ ሰኞ ከተቻለ ሶስቱም ቀን 150 ዳዊት እየጸለይን እናሳልፈው። ካልቻልን ደግሞ ሰኞ 50ውን፣ ማክሰኞ 50ውን፣ ሮብ 50ውን አድርገን 150ውን መጨረስ ነው። ሁለተኛ ውዳሴ ማርያም መጸለይ ነው። ውዳሴ ማርያም። ሶስተኛ ሰይፈ ሥላሴ መጸለይ ነው። ከዛ በኋላ ሰባቱን የጸሎት ጊዜያት ጠብቀን በእነዚህ በሰባቱ የጸሎት ጊዜያት መጸለይ ነው። ከጸለይም በኋላ መስገድ ነው ያለብን። ያለ ስግደት ጸሎት አይሆንም። ብዙ ሰው ይጸልያል፣ አይሰግድም፣ አይንበረከክም። በጣም እንትን ሁልጊዜ መርካቶ ስገባ አርብ አርብ ከሆነ ጁማ ነው። ከ5 ከ6 ሰዓት ተኩል በኋላ ጁማ ነው እና መርካቶ ራጉኤል ቤተክርስቲያን ልገባ ስል በሙሉ ዙሪያው ውጪ በሚሰግዱ ሙስሊሞች ይሞላል አካባቢው እንደምታውቁት ማለት ነው። እና ሁልጊዜ በጣም ራሴን እታዘበዋለሁ። እንግዲህ ተመልከቱ የስግደትን ጥቅም ሙስሊም ወንድሞቻችን እህቶቻችን አውቀው ይሰግዳሉ፣ ደቂቋንም አያዛንፉም። ወገኖች እኛ ክርስቲያኖች ለምንድን ነው የማንሰግደው? ለምንድን ነው ለስግደት ትኩረት የማንሰጠው? በሕይወት በረከት ለማግኘት፣ ሰላም ለማግኘት፣ ረድኤት ለማግኘት፣ ለመቀደስም ለመባረክም ጸጋ ሞገስም ከእግዚአብሔር ለማግኘት መስገድ መንበርከክ ግዴታ ነው። የማይሰግድ የማይንበረከክ ሰው በሕይወቱ በረከት፣ ሰላም፣ ጤና፣ ረድኤት የለውም። ስለዚህ እኔ ሁልጊዜ ስመለከታቸው እኔ ምን ያህል እንዳነስኩ ነው የምመለከተው። ምን ያህል ያነስኩ ሰው ነኝ። ለእግዚአብሔር ሳልሰግድ የኖርኩበት ጊዜያቶች ይቆጩኛል። ለእግዚአብሔር ያልተንበረከኩት ጊዜያቶች ይቆጩኛል። ስለዚህ ምናልባት አሁን እየሰገድ ነው ምንሰግደው ግን ምናልባት እስከዛሬ ያልሰገድናቸው ጊዜያቶች ለማካካስ ነው። እስከ ዛሬ ለእግዚአብሔር ያላስገዛውን ጉልበት ለማስገዛት ነው እንጂ ገና ብዙ ስግደት ይጠበቅብናል። ገና ብዙ ለእግዚአብሔር መገዛት ይጠበቅብናል። በኢኮኖሚ እኮ እነሱም የበለጡ ስለሚንበረከኩ ነው፣ ሌላ ጉዳይ አይደለም። ብንንበረከክ ስራችን ይባረካል፣ ከፍ እንላለን። ግን አንንበረከክም። እኛ የምንንበረከከው ለምቀኝነቱ፣ ለተንኮሉ፣ ለሐሜቱ፣ ለመተቱ፣ ለሟርቱ ነው።
ሲበዛ ምቀኛ ሆነናል፣ እንደ ሀገር ክፉ ሆነናል። ለዚህ ነው የምንንበረከከው እንጂ ለበጎ ለመልካም ለእግዚአብሔር አንንበረከክም፣ አንሰግድም። ላለመስገድም ብዙ ምክንያት እናቀርባለን። ስለዚህ ከጸሎት በኋላ መስገድ ያስፈልጋል። ሌላው ሶስተኛ ሱባኤ ሲያዝ በሁለት አይነት መልኩ ነው የሚያዘው። አንደኛ በአርምሞ፣ ሁለተኛ በተአቅቦ ነው። አንደኛው አርምሞ ማለት ዝም ማለት ነው፣ ጸጥ ማለት። ሱባኤ ሲገባ አይወራም። አርምሞ ከያዝን ጸጥ ማለት፣ ምንም አለመናገር፣ የፈለገ ቢሆን ምንም አይነት ነገር ከአንደበታችን ሊወጣ አይገባም። ጸሎት ስንጸልይ ራሱ በሆዳችን ወይንም በጣም ቀስ ብለን ዝግ ብለን በለሆሳስ ነው መጸለይ ያለብን። ይህ አርምሞ ነው። ጸጥ ብለን ማንም በማይሰማን ሁኔታ ነው ሱባኤ የምንይዘው። የአርምሞ ሱባኤ ሲያዝም በቃ ከሰው ጋር ሳንገናኝ ነው። ለሁለት ሱባኤ መያዝ አይቻልም። ለሁለት ባልና ሚስት ከሆኑ ይቻላል፣ ግን ከጓደኛ ጋር ምን ሱባኤ አይያዝም። ሁለተኛ በተአቅቦ ሱባኤ ይያዛል። ተአቅቦ ማለት ቤት ውስጥ ሱባኤ ከያዝን በኋላ እናየዋለን። ጥቂት ነው የምናወራው። ጥቂት ማለት የሚያስፈልገን ነገር በምልክት ወይንም ድምጻችን ቀስ አድርገን መልእክት ለማስተላለፍ ለቤተሰቦቻችን ሊሆን ይችላል። ይሄ በሁለት አይነት መልኩ ሱባኤ የሚያዝበት ሁኔታ ነው። አራተኛ ሱባኤ የሚያዝባቸው ቦታዎች። ሱባኤ የሚያዝባቸው ቦታዎች የመጀመሪያው ሱባኤ የሚያዘው በገዳማት ወይንም በደብር ነው። ገዳም ብቻ አይደለም፣ ደብር። ደብር ማለት በከተማ ያሉ ቤተክርስቲያኖች ማለት ነው። በሁለቱ ቦታ የመጀመሪያው ሱባኤ ይያዛል። ለምን? ከሁካታ ከረብሻ የራቁ ስለሆኑ ለተመስጦ ስለሚመች ነው። ሱባኤ ላይ ደግሞ ተመስጦ ይፈልጋል። ሁለተኛ በቤት ውስጥ ነው ሱባኤ የሚያዘው። በቤት ውስጥ አንድ ክፍል ዘግተን፣ የጸሎት ክፍላችንን ዘግተን ወይም ደግሞ በአንድ ቤት ውስጥ ብቻችን የምንኖር ከሆነ በቤት ውስጥ ሱባኤ መያዝ ይቻላል። በቤት ውስጥ ሱባኤ ይዘው መልስ የተመለሰላቸው በመጽሐፍ ቅዱስም እንደነ ንግስት አስቴር ማግኘት እንችላለን። አስቴር በቤተ መንግስት ነው ሱባኤ የያዘችው። ከእግዚአብሔር መልስ አገኘች። ሕዝበ እስራኤልን ከእግዚአብሔር ይቅርታ እንዲያገኙ አድርጋለች። ስለዚህ ካልተመቸን ወደ ገዳምና ወደ ደብር መሄድ ካልተመቸን በቤት ውስጥ በተአቅቦ ወይንም በአርምሞ ሱባኤ መያዝ እንችላለን። ከቤተሰቦቻችን ብቻ ሱባኤ እንደምንገባ እንዳይረብሹን አድርገን ሱባኤ መግባት፣ የሶስቱን ቀን ቲቪ ይሄ ሬዲዮ እዛ እንዳይከፈት አድርገን እዛ ቤታችን ውስጥ መግባት እንችላለን ማለት ነው። አምስተኛ በሱባኤ ወቅት መብላት ያለብን በቀን አንዴ ነው። እሱም ከምሽቱ 12 ሰዓት እስከ ምሽቱ 1 ሰዓት ባለው ጊዜ ብቻ ነው። ጥቂት ቆሎ፣ ጥቂት በሶ፣ በጣም ጥቂት ውሃ ነው የሚቻለው። ከዛ ውጪ ዝም ብሎ ማግበስበስ ለሌላ ችግርና ለህልመ ሌሊት ለልዩ ልዩ መናፍስታዊ ጥቃት ስለሚዳርግ እነዚህም በጥቂቱ መጠቀም ያስፈልጋል ማለት ነው። ስድስተኛ የመጨረሻው የምናየው የሱባኤ ጥያቄዎቻችን እግዚአብሔር አምላክ በጊዜው በወቅቱ እንደሚመልስልን አውቀን በእግዚአብሔር አምነን ሱባኤ እንግባ ማለት ነው። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሱባኤያችንን እግዚአብሔር አምላካችን ተቀብሎ ለሀገራችን ለምድራችን ለእኛ ምሕረትን፣ ሰላምን፣ ይቅርታን ያውርድልን። ይቆየን።
አዋ በደንብ አመስግኑ። ደከማችሁ እንዴ? በደንብ በደንብ አንዴ አንዴ ጨምሩ። አሜን። ላስተማረን፣ ለመከረን፣ ለገሰጸን ለቸሩ አምላካችን ክብር ምስጋና ይግባው። ለአባታችን ቃለ ሕይወት ያሰማልን። እግዚአብሔር አምላክ በዕድሜ በጸጋ ይጠብቅልን። እኛ ደግሞ